ዛሬ በዚህ ማታ የምንካፈለው የእግዚአብሔር ቃል ሐሳብ የደም ሙሽራዬ የሚል ይሆናል። በኦሪት ዘጸአት መጽሐፍ ምዕራፍ 4 ቁጥር 24 ጀምሮ ያለውን አነባለሁ። እንዲህም ሆነ፣ በመንገድ ላይ ባደረበት ስፍራ እግዚአብሔር ተገናኘው፣ ሊገድለውም ፈለገ። ሲፓራም ሚስቱ ባልጩት ወሰደች፣ የልጇንም ሸለፈት ገረዘች፣ ወደ እግሩም ጣለችው። አንተ ለኔ የደም ሙሽራ ነህ አለች። ከእርሱም ፈቀቅ አለ። የዚያን ጊዜ ስለ ግርዛቱ አንተ የደም ሙሽራ ነህ አለችው። በአዲሱ ትርጉም የእግዚአብሔር ቃል የሚነግረን ባልጩት ወሰደች፣ ልጇንም ሸለፈቱን ገረዘችው፣ እግሩንም የሙሴንም እግር ደሙን አስነካችው። በዛ ባደሩበት ቦታ እግዚአብሔር ሊገለው ፈልጎ እንደነበርና ከዛም ደግሞ የእግዚአብሔር ቅጣት የእግዚአብሔር ቁጣ ከሙሴ እንዳለፈ ይናገራል። በተብራራ መልኩ የሚናገረው አዲሱ ትርጉም ነው። የዘጸአት መጽሐፍን እንደምታውቁት የእስራኤል ሕዝብ ከጽኑ የፈርዖን አገዛዝ እንዴት እግዚአብሔር ነፃ እንዳወጣው የሚናገርበት ክፍል ነው። ሙሴ የተወለደበት ጊዜ አባቶች አንገታቸውን የደፉበት፣ እናቶች ያለቀሱበት፣ እስራኤል በከፍተኛ ሁኔታ የተሳቀቀበት ጊዜ ነበር ሙሴ የተወለደው። ከቤተ መንግስት የወጣ አዋጅ ነበረ። የሚወለዱ ወንዶች ሁሉ እንዲገደሉ የታዘዘበት ጊዜ ላይ ነው ሙሴ የተወለደው። ያው እግዚአብሔር አምላክ ታላቅ አምላክ ስለሆነ የሞት አዋጅ ወደ ወጣበት ቤት አስገብቶ አሳደገው። እሱ ሁልጊዜ ምን ማድረግ እንዳለበት የሚያውቅ አምላክ ስለሆነ ወደ ፈርዖን ቤት አስገብቶ እግዚአብሔር ሙሴን አሳደገው። ታሪኩ ረዥም ስለሆነ አለፍ አለፍ ብዬ ነው የማካፍላችሁ። ከዛም በኋላ እግዚአብሔር አምላክ ለሙሴ ሁኔታዎችን ባመቻቸለት መንገድ ሙሴ በፈርዖን ቤት አደገ። ከባህር ላይ አግኝቼዋለሁ ብላ ስትል ነው ስሙን ሙሴ ብላ የጠራችው። ከዛም በፈርዖን ቤት ካደገ በኋላ የተወሰኑ ዓመታቶች ከተቆጠሩና ራሱን ካወቀ በኋላ ጉልበት አቅም ካወጣ በኋላ በህይወቱ የሆነው ነገር አንድ ጉዳይ ነው። አንድ ቀን እንደተለመደው ሲወጣ አንዱ ግብፃዊ ዕብራዊውን ሲመታው ያያል። ከዛ ሙሴ ሄድና ያው ግብፃዊን ይገለዋል። በዚህ ምክንያት ተሰዶ በምድረ በዳ በግ እረኛ ሆኖ ይኖር እንደነበረ፣ ጠባቂ ሆኖ ይኖር እንደነበረ ታውቃላችሁ። እግዚአብሔር አምላክ ወደዚህ አሁን ወዳነበብኩላችሁ ምዕራፍ ከመምጣታችን በፊት ወደ ሙሴ በግልጽ ሁኔታ መጥቶ ከሙሴ እግር ላይ ጫማውን እንዲያወልቅ እንደጠየቀው የእግዚአብሔር ቃል ይነግረናል። ምክንያቱም ያቺ ምድር ያቺ መሬት የተቀደሰች መሬት እንደሆነችና ሙሴ ጫማውን ማውለቅ እንደነበረበት እግዚአብሔር ሲነግረው ለሙሴ መረዳት የምንችለው የመሰረታዊ ነገር ምንድን ነው? በሙሴ ሕይወት ውስጥ ሁለት መሰረታዊ ነገሮች አሉ። አንደኛው ሙሴ ደም ነክቷል። ደም ያለበት ሰው ነው። ምክንያቱም ግብፃዊውን ገሎታል። ስለዚህ ደም ነክቷል ሙሴ። ሁለተኛ ደግሞ ሙሴ በባህሪው ወይም ደግሞ በውስጡ በነበረው አስተሳሰብ የዘረኝነት ስሜት ነበረው። ምክንያቱም reason ኑ ምን እንደሆነ የሚያውቀው ታሪክ የለም። ግብፃዊው አይሁዳዊውን ወይም ዕብራዊውን ሲመታው አየ፣ አግዞ መታው። ስለዚህ እግዚአብሔር አምላክ የትዕቢትን ጫማ የዘረኝነትን ጫማ አስወልቆት ነው ከዛ በኋላ mission ን ተልእኮን ለሙሴ የሰጠው። እንግዲህ በዚህ ቦታ አሁን ባነበብኩላችሁ የእግዚአብሔር ቃል ላይ ሲናገር የእግዚአብሔር ቃል እንደዚህ ይላል። በመንገድ ሲያልፉ መሽቶ ስለነበረ በአንድ ቦታ ሊያድሩ ወደዱ። በሚያድሩበት ቦታ እግዚአብሔር ሙሴን ሊገለው አሰበ፣ ሊገለው አሰበ ይላል። ይሄንን የተረዳች የሙሴ ሚስት አንድ ነገር አደረገች። የልጇን ሸለፈት በባልጩት ወሰደችና ቆረጠች። ከዛም የሙሴን እግር አስነካችው። በዚህን ጊዜ እግዚአብሔርም ከቁጣው እንደተመለሰ እንደተከለከለ የእግዚአብሔር ቃል ይነግረናል። የሙሴ ሚስት እንደዚህ አለችው፣ አንተ ለኔ የደም ሙሽራዬ ነህ ብላ አለችው። ለሙሴ ሚስት የደም ሙሽራዋ ሙሴ ነው። ለእኔና ለእናንተ የደም ሙሽራችን ማን ነው? እሱን ነው ዛሬ የምንካፈለው። የደም ሙሽራችን እሱ ኢየሱስ ነው። እስቲ በደንብ አሜን በሉ። በቁስሉ ቁስላችንን የፈወሰ፣ ታስሮ የፈታን፣ ወድቆ ያነሳን፣ አሜን ነው። ሞቶ ከመቃብር በላይ ያደረገን የደም ሙሽራችን ኢየሱስ ይባላል። የእግዚአብሔር ቁጣ ከሙሴ እንዲያልፍ ያ ደም የእግዚአብሔርን ቁጣ ከሙሴ ሕይወት ላይ እንደከለከለ ልክ እንደዛ የእግዚአብሔርን ቁጣ፣ የእግዚአብሔርን ቅጣት፣ የዘላለምን ሞት፣ ጨለማን፣ ባርነትን፣ ስቃይን፣ ደዌን፣ ከህይወታችን ላይ የከለከለ የክርስቶስ ኢየሱስ ደም ይባላል። እንደምታውቁት ጌታችን ኢየሱስ ክርስቶስ ስድስት ጊዜ ለፍርድ ቆሟል። የመጀመሪያ ጊዜ ሐና ጋር ቆሟል። ከዛ ቀያፋ ጋር ቆሟል። ከዛ ደግሞ በፍርድ ሸንጎ ቆሟል። ከዛ ሄሮድስ ጋር ቆሟል። ከዛ ሲቀጥል ደግሞ ጲላጦስ ጋር ቆሟል። ከጲላጦስ እንደገና ሄሮድስ ጋር መጥቶ ቆሟል። ኢሳይያስ አስቀድሞ እንደተናገረው ባየነው ጊዜ እንወደው ዘንድ ደም ግባት የለውም ተብሎ እንደተጻፈ፣ በመግቢያ ላይ እንደነገርኳችሁ በቁስሉ ቁስላችንን የፈወሰ፣ በጭካኔ ሲጎትቱት በፍቅር የተከተለ፣ ወድቆ የሰው ልጆችን ያነሳ፣ ታስሮ የበደል እስራታችንን የበጠሰ፣ እስቲ አሜን በሉ። እስቲ ኢየሱስ ክርስቶስ ይባላል። እስቲ በደም ጩሁና አሜን በሉ። በኃጢአት ታስረን ነበር። በጨለማ ውስጥ ወድቀን ነበረ። በበደላችንና በኃጢአታችን ምክንያት ከእግዚአብሔር ተለይተን ነበረ። ያለ ተስፋ ነበርን። እንቅበዘበዝ ነበረ። በክፉ ባርነት፣ በክፉ እስራት ውስጥ ነበርን። ለመታረድ እንደሚነዳ በግ ዝም ያለ ጌታ ሁሉን የሚገዛውን አሰሩት፣ ሁሉን የያዘውን እሱን መቱት፣ ደበደቡት፣ አቆሰሉት። ወዳጆቼ፣ በዛን ዘመን የነበሩ ወንጀለኞች የሚቀጡባቸው መንገዶች አሉ። ለምሳሌ ባቢሎናውያን በዛን ዘመን የነበሩ ወንጀለኞችን ይቀጡ የነበረው ወደ አናብስት ጉድጓድ በመጨመር ነው፣ ለአናብስት በመስጠት ነው። ከዛም ሲቀጥል ለምሳሌ አይሁዳውያን በዛን ዘመን የነበሩ ወንጀለኞችን ይቀጡ የነበሩት በድንጋይ ወግረው ነው። የፋርስ ሰዎች በዛን ዘመን የነበሩ ወንጀለኞችን ይቀጡ የነበሩት በእሳት አቃጥለው ነው። ሮማውያን ወንጀለኞችን ይቀጡ የነበሩት መስቀል አሸክመው ነው። ጌታ ኢየሱስ ክርስቶስን መስቀል አሸከሙት። ከዛም ደግሞ በአጥንትና በጠርሙስ የተዘጋጀ ጅራፍ አዘጋጅተው አጥንቱ እስኪቆጠር ድረስ ገረፉት። ደግሜ እነግራችኋለሁ፣ በጣም በተረጋጋ መልኩ በዚህ መሃል ያላችሁ እንግዳ ሰዎች ካላችሁ፣ እሱ በቁስሉ ቁስላችንን የፈወሰ፣ ታስሮ ከስራት የፈታን፣ ወድቆ ያነሳን፣ ዕዳችንን የከፈለ፣ ጨለማችንን ያበራ፣ አጥንቱ እስኪቆጠር የተገረፈ፣ በቁጥር ውስጥ የማንገባውን ሰዎች በእግዚአብሔር ሐሳብ እንድንታሰብ ያደረገ የደም ሙሽራችን ኢየሱስ ክርስቶስ ይባላል። በደሙ ጥፋት ከኛ አልፏል። በደሙ እስራታችን ተፈቷል። በደሙ ጨለማችን በርቷል። በደሙ ዕዳችን ተከፍሏል። በደሙ ቀንበራችን ተሰብሯል። በደሙ ታሪካችን ተለውጧል። በደሙ ሕያዋን ሆነናል። በደሙ ጸድቀናል። በደሙ ነጽተናል። በደሙ ሃሌሉያ። ወዳጆቼ፣ ዛሬ የጌታ ኢየሱስ ክርስቶስን ስቅለት የምናስብበት ቀን ነው። ስለ ጌታ ኢየሱስ ስቅለት ስናስብ ዛሬ እንኳን አሁን ስላልተኛችሁ እስካሁን ጨንቋችኋል። ዛሬ ተኛ ይሆን፣ ፕሮግራሙ ቶሎ ያልቅ ይሆን ብላችሁ ታስባላችሁ። ጌታ ኢየሱስ ክርስቶስ ሲያዝ አልተኛም ነበር። ሳይተኛ ነው የያዙት። እየጸለየ ያለ ማታ ነበር ይላል። ያዙት። ከዛስ ወደ ሊቀ ካህኑ ወደ ቀያፋ ቤት ወሰዱት። ከዛስ እዛ መገረፍ ነው የጀመረው። ጌታ ኢየሱስ እስኪሰቀል ድረስ ሳይተኛ ነው፣ ሳይተኛ፣ እንቅልፉን ሳይተኛ ነው የተገረፈው፣ የተደበደበው፣ የተቀጠቀጠው። በአይሁዳውያን ምራቅ መተፋት ማለት በጣም አጸያፊ የሆነ ነውር የሆነ ጉዳይ ነው። ሰው ምራቁን የሚተፋው መጥፎ ሽታ ሲሸተውና ሲጸየፍ ነው። ጌታ ኢየሱስ ክርስቶስን ተጸይፈውት ነበረ። ተጸይፈውት ነበረ። በሚገርማችሁ ሁኔታ ጌታ ኢየሱስ እኛን የወደደበት፣ እኛን የዋጀበት ዋጋ እጅግ ድንቅ ነው። ኢየሱስን የደበደቡት እጆች እንደኔ አይነት እጆች አይደሉም። ጠንካራ የወታደር እጆች ናቸው። ፊቱን disfigure ነው ያደረጉት። የምታውቁትን ሰው የማታውቁት ሰው እስኪመስል ድረስ ነው የቀጠቀጡት። ሰው ፊቱን አይቶ የሚመልስበት አይነት ነው የሆነው የእግዚአብሔር ቃል እንደሚናገር። በጣም በጣም የሚያስፈራ ቁስል አይታችሁ ፊታችሁ መልሳችሁ የምታውቁ ከሆነ ልክ እንደዛ disfigure ነው ያደረጉት፣ ሲቀጠቅጡት፣ ሲደበድቡት ማለት ነው። ዋናው ዛሬ ላካፍላችሁ የፈለኩበት መልእክቴና ሐሳቤ የደም ሙሽራችን ክርስቶስ ሞት ከኛ እንዲያልፍ፣ ጥፋት ከኛ እንዲያልፍ፣ እስራታችን እንዲበጠስ ብቻ ሳይሆን በመሰረታዊ ደረጃ የእግዚአብሔር ቃል በደሙ ምን ምን ሆነልን የሚሉትን ነገሮች አነሳላችኋለሁ። በደሙ ምን ምንድን ነው የሆነልን? በክርስቶስ ደም አማካኝነት ምን ምንድን ነው በህይወታችን እኛ ክርስቲያኖች የሆነልን? Praise God። ጌታ ይባረክ። እስቲ አሜን በሉ። እስቲ አሜን በሉ። ትንሽ ሌላ ነገር ልንገራችሁ ስለ በርባን። በርባን ማለት በአረማይ ቋንቋ ምትክ ማለት ነው፣ ወይም የአባት ልጅ ማለት ነው። ምትክ ማለት ነው። በክርስቶስ ኢየሱስ ደም አማካኝነት የሆነልን የመጀመሪያው ነገር የእግዚአብሔር ቃል እንደሚነግረን ተዋጅተናል። ተዋጅተናል። በክርስቶስ ኢየሱስ ደም አማካኝነት ተዋጅተናል። በሁለተኛ ደረጃ በክርስቶስ ደም አማካኝነት ቀርበናል። የኤፌሶን መጽሐፍ ምዕራፍ 2 ቁጥር 11 እንደዚህ ያነባለሁ። ይህ በጣም የምወደው ቃል ነው። በክርስቶስ ደም አማካኝነት ተዋጅተናል፣ ቀርበናል፣ ሰላም አግኝተናል፣ ጸድቀናል፣ ነጽተናል። እነዚህ ስድስት ነገሮች ነው ዛሬ ባጭሩ ማካፍላችሁ። እንደዚህ ይላል። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። የመጀመሪያው ነገር የክርስቶስ ደም ያደረገው ወደ አብ እንድንቀርብ አደረገ። ኢየሱስ ክርስቶስ በቀራንዮ መስቀል ላይ ሲሞት የሰማያት ኃይላት ነው የተናወጡት። ፀሐይ ብርሃኗን ነው የከለከለችው። የቅድስተ ቅዱሳን መጋረጃው ለሁለት ነው የተከፈለው። እንደምታውቁት የእስራኤል ቤተ መቅደስ ሁለት አደባባይ አለ። የውስጠኛው አደባባይ አለ፣ የውጭው አደባባይ አለ። በውስጠኛው አደባባይ መገኘት የሚችሉት አይሁዳውያን ብቻ ነበሩ። ከሩቅ አገር የሚመጡ፣ ከግሪክ የሚመጡ አሕዛብ በውጨኛው አደባባይ ነበር የሚገኙት። የውስጡን አደባባይና የውጩን አደባባይ የሚለየው ግንብ ላይ በውጨኛው በኩል በግሪክና በአረማይክ ቋንቋ የተጻፈ መልእክት አለ። አሕዛብ ወደ ውስጥ ይገቡ ዘንድ አይፈቀድም፣ ቢገቡ ይገደላሉ የሚል ቃል ተጽፎበታል። ስለዚህ ከሩቅ አገር መስዋዕት ይዞ የመጣ፣ መባ ይዞ የመጣ፣ ስጦታ ይዞ የመጣ፣ ያህዌን ማምለክ ፈልጎ የመጣ የኔና የእናንተ አያት ማለት ነው። አሕዛብ ማለት ያላመነ ኦርቶዶክስ ወይም ሙስሊም ማለት አይደለም። አሕዛብ ማለት ከአይሁድ ውጭ ያለው ሕዝብ ማለት ነው። አሕዛብ ማለት እኔና እናንተ ማለት ነው። ርቀን የነበርን ማለት ነው። ያልተገረዙ የተብለን የነበርን ማለት ነው። ያለ ተስፋ እንኖር የነበርን ሰዎች ማለት ነው። ሐዋርያ ጳውሎስ ለኤፌሶን ሰዎች እንደሚጽፍላቸው ከዛም ሲናገር እንደዚህ አለ፣ እናንተ አስቀድሞ ርቃችሁ የነበራችሁ፣ ከእግዚአብሔር ተለይታችሁ የነበራችሁ፣ ያለ ተስፋ የነበራችሁ በደሙ ቀርባችኋል አለ። አየህ፣ በዘራችንም አይደለም በስማችንም አይደለም የቀረብነው። በየትኛውም አቅጣጫ ሰዎች ይሄንን ነገር ካልተረዱ ድነት አይሆንላቸውም። በእግዚአብሔር መንግስት በር ላይ ቆመህ የመዳንን ቃል ስትጠየቅ መጽሐፍ ቅዱስ አነብ ነበረ፣ አባቴ ቄስ ነበር፣ አባቴ ፓስተር ነበረ፣ መባ ሰጥ ነበር፣ አስራት ሰጥ ነበር ብለህ ብትል አትገባም፣ አትድንም። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 እንደሚናገር የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ ርቀን የነበርነው በበደል በኃጢአት ምክንያት ከእግዚአብሔር ርቀን የነበርን ሰዎች ወደ እግዚአብሔር የቀረብነው በክርስቶስ ኢየሱስ ደም ነው። አሜን ይባላል። እስቲ በደምብ ጩሁና አሜን በሉ። ይሄ አዋጅ አየሩ ላይ እንዲነገር አጋንንት አይፈልግም። ይሄ ቃል አየሩ ላይ እንዲወራ አይፈልግም። ኢየሱስ ክርስቶስ ከኃጢአት ሁሉ ያነጻል። አሜን ይባላል። አሁን ስማኝ ልንገርህ፣ ጎልያድ ከሆነ የሚያስገርምህ ምስኪን ነህ። ሁሌ እንደምነግርህ የእስራኤል ሕዝብ በኤርትራ ባህር ሄዷል ሄዷል። የአንተ ጉዳይ አይደለም። አንተን የሚመለከትህ ርቀህ ነበረ፣ በክርስቶስ ኢየሱስ ደም ቀርበሃል ነው። በመካከል የነበረው ግድግዳ ፈርሷል ነው። አሁን በማንም በኩል አትመጣም። በኢየሱስ በኩል ወደ አብ መምጣት ትችላለህ። ሃሌሉያ ሃሌሉያ። ታውቃላችሁ፣ ቤተ ክርስቲያን ሙሽሪት ነች። እሱ ሙሽራ ነው። የደም ሙሽራችን እንድንቀርብ ያደረገ፣ ርቀን የነበርነውን ሰዎች፣ ተስፋ ያልነበርን ሰዎች እንደገና ላንብብላችሁ። This is your history።
ይሄ የኔና ያንተ ታሪክ ነው። የኔና ያንቺ ታሪክ ነው። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን ነገር አስቡ። በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ እንግዶች ነበራችሁ፣ ርቃችሁ ነበራችሁ፣ ተስፋ አጥታችሁ ነበራችሁ። ከዛስ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና፣ እርሱ ሰላማችን ነውና። ብዙ ነገር ነበራችኋል። አንደኛ ከእግዚአብሔር ተለይታችሁ ነበር። ሁለተኛ ያለ ተስፋ ነበራችሁ። ሶስተኛ ርቃችሁ ነበራችሁ። እሱ ብቻ አይደለም። በጣም የሚገርም ነገር የተገረዙ በተባሉት ያልተገረዛችሁ የተባላችሁ ይህንን ነገር አስቡ። በስማችሁም በዘራችሁም አልቀረባችሁም። በመባችሁም በአስራታችሁም አልቀረባችሁም። በቁመታችሁም በትምህርታችሁም አልቀረባችሁም። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች ነበሩ። ነገር ግን የዓለምን ሞኝ ነገር መረጠ። ሃሌሉያ! ወደ እግዚአብሔር ያቀረበን ስራችንም ዘራችንም አይደለም። ወደ እግዚአብሔር ያቀረበን ገንዘባችንም እውቀታችንም አይደለም። ወደ እግዚአብሔር ያቀረበን background history ያችን አይደለም። እንደ ሰው ጥበብ ጥበበኞች የሆኑ ብቻ አይደለም። የእግዚአብሔር ቃል በቆሮንቶስ መጽሐፍ ላይ ሲናገር እንደዚህ ይላል፣ የሚሆኑ የነበሩ ነበሩ ይላል፣ የማይሆኑትን መረጠ ይላል። ለምንም የማንሆነው ለጓደኝነት፣ ለጉርብትና፣ ለቁም ነገር፣ ለስራ፣ ለቢዝነስ፣ ለትዳር፣ ለምንም የማንሆነው ዓለም አኝካ የተፋችንን ጣዕም የሌለው ህይወት የምንኖረውን ሰዎች፣ ተስፋ ያልነበረንን ሰዎች፣ በቤተሰብ ተስፋ የተቆረጠብን፣ በጓደኛ ተስፋ የተቆረጠብን፣ መንግስት ተስፋ የቆረጠብን፣ ሀገር ተስፋ የቆረጠብን፣ አንድ ነገር ታሪካችንን ቀየረ። ኢየሱስ ይባላል። ኢየሱስ ይባላል። ሃሌሉያ ሃሌሉያ። አሁን ሌላ ምንም መካከለኛ አያስፈልገንም። አሁን ሌላ ምንም ሌላ አማላጅ አያስፈልገንም። በሩን አግኝተነዋል። መንገዱን አግኝተነዋል። ምንጩን አግኝተነዋል። ሃሌሉያ። በደም ነው የሞሸራችሁ። በደም ነው የሞሸራችሁ። ሙሽራው ሙሽሪትን በደም ነው የሞሸራት። የመጣባትን መልአከ ሞት ከህይወታችን ጥፋት እንዲያልፍ፣ ሞት እንዲያልፍ፣ ውድቀት እንዲያልፍ ያደረገው እሱ በደሙ ነው። ወዳጆቼ እበሉ፣ እንዳለፈ ውሃ ሞት ከፊታችን የነበረው ከኋላችን የሆነው ወዳጆቼ እንኳን አይደለም ወደ ህይወት ራስ ወደ ክርስቶስ ወደ ጠቅላይ ሚኒስተሩ ለመቅረብ ያለው መፋለጥ መፋለጥ አይደለም። በጣም ብዙ ትፋለጣለህ። በጣም ብዙ ወይ ካድሬ መሆን አለብህ፣ ወይ መላላክ አለብህ፣ ወይ የሆነ investor መሆን አለብህ። ብቻ ለመቅረብ ለሆነ አካል ስትቀርብ የሚሰማ ስሜት አለ። ከሆነ አካል ስትርቅ ደግሞ የሚሰማ ስሜት አለ። ስማ፣ ይኸውልህ የቀረብከው በእጅ መንሻ አይደለም። እንድትቀርበው ብሎ ልክ እንደ መፍዙዝ ሰማያዊ በግ፣ አረንጓዴ ዶሮ፣ ቀንዳም የሆነ ነገር አምጣ አላለህም። አንድ ጉዳይ ብቻ ነው የሆነው፣ የኢየሱስ ደም ይባላል። ደስ የሚለኝ ነገር ማናችሁም ለአብ ያላችሁ ቅርበት ከማናችሁም አይበልጥም አያንስም። በጣም የተጠጋ፣ ጥቂት የተጠጋ፣ ራቅ ብሎ የተጠጋ የለም። አባቴ anytime ስደውልለት anytime ሳናግረው network busy አይለኝ፣ በኋላ ተመልሰና አይለኝ፣ VIP ሌሎች ሰዎች አሉብኝ አይለኝ፣ ሌሎች የማስተናግዳቸው VIP ሰዎች አሉኝ አይልም። የመንግስታትን ጉዳይ ይዣለሁ አይለኝም። እኔ አንድን ተራ ግለሰብ ማለት ነው ሁል ጊዜ ይሰማኝ ዘንድ ጆሮቹ ለእኔ የተከፈቱ ናቸው። አቻቻቻቻቻቻ ባይተዋርነት እንዳይሰማችሁ፣ ርቀት እንዳይሰማችሁ፣ የእንጀራ ልጅ የለም በመካከላችን። ሁሉ በክርስቶስ ኢየሱስ ደም ወደ አብ መቅረብ ሆኖለታል።
ሃሌሉያ። By the way፣ እንደ ሌባ የሚመጣው ለልጆቹ አይደለም። እንደ ሌባ ለሚመጣው ለልጆቹ አይደለም። ልጆቹ የቀረቡት እነሱ ሚስጥር መስማት መብቱ አላቸው። በክርስቶስ ደም ሆናችሁ ቀርባችኋል ይላል የእግዚአብሔር ቃል። ሞት አለፈ ሄደ ከኛ፣ ጥፋት አለፈ ሄደ ከኛ። አሜን ነው። እስቲ አሜን በሉ። እሱ ብቻ አይደለም። በክርስቶስ ኢየሱስ ደም ያገኘነው በደሙ ሰላም አግኝተናል። ምጽፉ ከሆነ እስቲ ጻፉ። ቆላስይስ ላይ ላንብብላችሁ። በደሙ ሰላም አግኝተናል። በቆላስይስ መጽሐፍ ምዕራፍ 1 ቁጥር 20፣ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። ደሙ ሁለተኛ ያደረገው ሰላም ነው። ሰላም አድርጎ በደሙ። በበደላችንና በኃጢአታችን ምክንያት ሙታን ነበር። ከእግዚአብሔር ርቀን ነበር። በእኛና በእግዚአብሔር መካከል ጥል ነበር፣ ጠላትነት ነበረ። በደሙ የሆነልን አንዱ ጉዳይ ሰላም ነው ያደረገልን። ሰላም አደረገልን። ይኸው ከአብ ጋር ታረቅን። ሌሎች ነገሮች ሁሉ ታረቁን። ሌሎች ነገሮች ሁሉ የታረቁ፣ ሌሎች ነገሮች ሁሉ ፊታቸውን ወደኛ የመለሱት እሱ ፊቱን ወደኛ ሲመልስ ነው። የሆነልን በደሙ አንደኛው ጉዳይ ሰላም ሆኖልናል። ሰላም ተደርጎልናል በደሙ። ወዳጆቼ፣ ሰላም በምንም አታመጡትም። ሰላም በገንዘብ አታመጡትም። ሰላም በብር አታመጡትም። ሰላም በዝና አታመጡትም። ሰላም በመሳሪያ አይመጣም። ሰላም ከሰላም ምንጭ የሰላም ንጉሥ ከሆነው፣ መጽሐፍ ሲናገር እንደዚህ የሰላም አለቃ ይላል። By the way፣ ኢየሱስ እሱ የገንዘብ አለቃ አይደለም የተባለው፣ የሰላም አለቃ ነው። The only authorized person፣ ሰላም ሊሰጥ የሚችል ብቸኛ። ሌላ ሰው ሌላ ነገር ሊሰጥ ይችላል፣ ሰላም ግን ሊሰጥ አይችልም። ሰው ብር ሊሰጥ ይችላል፣ ወርቅ ሊሰጥ ይችላል፣ ስልጣን ሊሰጥ ይችላል። ሰው ብዙ ነገር ሊሰጥ ይችላል፣ ሰላም ግን ሊሰጥ አይችልም። ሰላም ሊሰጥ የሚችል የሰላም አለቃ፣ ሃሌሉያ። ለዚህ እኮ ነው፣ by the way፣ ሰላም ማለት አካባቢ ጸጥ ሲል ማለት አይደለም። በተረበሸ አካባቢ ውስጥ የውስጥ ጸጥታ ነው። በሚናወጥ አካባቢ ውስጥ የተረጋጋ ማንነት ነው። አገር ተናውጧል፣ አንተ ግን እርግጠኛ ነህ። አገር ተረብሿል፣ አንተ ግን ሰላም ነህ። ብዙ የምትሰማቸው ድምጾች አሉ፣ አንተ ግን ተረጋግተሃል። ለምን? ሰላም ሆኗል። በደሙ ሰላም ተደርጎልናል። በደሙ ቀርበናል። በደሙ ሰላም ተደርጎልናል። አሜን ነው። ከዛም ሲቀጥል ታውቃላችሁ፣ በደሙ ጸድቀናል። ጻፉ ይሄንን፣ ሮሜ መጽሐፍ ምዕራፍ 5 ቁጥር 9። ሮሜ መጽሐፍ ምዕራፍ 5 ቁጥር 9። ጸድቀናል በደሙ። By the way፣ እኛ እየጸደቅን አንኖርም፣ ጸድቀን ነው የምንኖረው። በየጊዜው ስንጸድቅ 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 አይደለም የምንኖረው፣ already ጸድቀን ነው የምንኖረው። እኔ ነኝ። ጸድቃችኋል ማለት ምህረት ተደርጎላችኋል ማለት አይደለም። ጸድቃችኋል ማለት ምህረት ተደርጎላችኋል፣ ይቅርታ ተደርጎላችኋል ማለት አይደለም። ጸድቄያለሁ ማለት ይቅርታ ተደርጎልኛል ማለት አይደለም። ጽድቅና ይቅርታ በጣም የተለያዩ ጉዳዮች ናቸው። ይኸውልህ፣ ምህረት ማለት በአጭር አማርኛ ወይም ይቅርታ ማለት ፋይሉን ይዞ ሲሸኝህ ማለት ነው። Any time አጥፍተህ ብትመጣ የተቀመጠልህ old file ይከፈታል። መንግስት አሁን እንኳን ለዚህ ለፋሲካ በዓል ብሎ በምህረት የለቀቃቸው ሰዎች አሉ። በይቅርታ የለቀቃቸው ሰዎች አሉ። ሌላ ጊዜ ካጠፉ አቃቢ ሕግ የቅጣት ማክበጃ ያነሳባቸዋል።
ይቅርታ ወይም ምህረት ሲደረግልህ ፋይል ተይዞ ነው። አሮጌ ፋይል ተይዞ ነው ሂድ የምትባል። ጸድቀሃል ማለት ከዚህ በፊት ኃጢአት አርገ አታቅም ተብሎልሃል ማለት ነው። ታውቃለህ፣ ሰው ጸድቋል ማለት ከዚህ በፊት ኃጢአት አርጎ አያውቅም ሲባልለት ማለት ነው። ምን አይነት ሰይጣንን ጧጠሽ የሚያደርግ እኔና እናንተን የሚያስፈነድቅ ጉዳይ እንደሆነ ልነግራችሁ አልችልም። ጸድቀሃል ማለት ከዚህ በፊት ኃጢአት አርገ አታውቅም ተብሎ ሲቆጠርልህ ማለት ነው። ኃጢአት አርገ አዲስ የተወለደ ልጅ ያለፈ ታሪክ እንደሌለው ጸድቀሃል ማለት ያለፈ ታሪክ የለህም። ማንም በክርስቶስ ቢሆን modified የሆነ ፍጥረት ነው አይልም። የተስተካከለ ወይም ደግሞ repair የተደረገ ምናምን የተጠጋገነ አይደለም። አዲስ ፍጥረት ነው ይላል የእግዚአብሔር ቃል። አዲስ ፍጥረት ነው ማለት ምን ማለት መሰለ? ካለፈ ታሪክ፣ ከቆሻሻ ታሪክ፣ ከውድቀት ታሪክ እየመጣ የሚከስ፣ እየመጣ የሚረብሽ፣ እየመጣ confidence የሚነሳ
እሱ የለም ማለት ነው። ሮሜ መጽሐፍ ምዕራፍ 5 እንደዚህ ይላል ቁጥር 9፣ ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው በምኑ ከጸደቅን? በምኑ ከጸደቅን? አየ፣ ደሙ አጽድቆናል። ደሙ ሰላም አድርጎልናል። ደሙ ወደ አብ አቅርቦናል። ክርስቲያኖች አንደበታቸውን ከፍተው ይሄንን እውነት የመናገር boldness ሊኖራቸው ይገባል። ለኛ ፋሲካ እንደ ሌሎቹ በግ እያረድን የምንደንስበት አይደለም። የተደረገልንን የምናስብበት ነው። ሐዋርያ ጳውሎስ ለኤፌሶን ሰዎች እንደተናገረው እናንተ ከዚህ በፊት የተገረዙ በተባሉት ያልተገረዛችሁ የተባላችሁ ይህንን አስቡ። ተስፋ አልነበራችሁም፣ ከእግዚአብሔር ርቃችሁ ነበረ። አሁን ግን በደሙ። የሚገርመው ደግሞ በሆነ ፓስተር ወይም በሊቀ ካህኑ ወይም ደግሞ ምናምን አይደለም። በቀጥታ ያለምንም ሶስተኛ ጣልቃ ገብነት አቅርቦናል፣ ደግሞ አጽድቆናል። እስቲ አሜን በሉ እስቲ። ጽድቅ is a gift። በመሰረቱ ጽድቅ ስጦታ ነው። ደግሜ ያስታውሳችኋለሁ። የጸጋንና የጽድቅን ስጦታ ብዛት የሚቀበሉ ይላል መጽሐፍ ሲናገር በህይወት ላይ ይነግሳሉ ይላል። የእግዚአብሔር ዓላማ ምንም ነገር እንዲገዛን ሳይሆን ምንንም ነገር እንድንገዛው ነው። ደግሞ የምትነግሰው የምትገዛው በሚገርም ሁኔታ የጸጋንና የጽድቅን ብዛት በተቀበልክበት መጠን ነው። የጸጋንና የጽድቅን ብዛት የተቀበሉ በህይወት ላይ ይነግሳሉ ተብሎ እንደተጻፈ ጽድቅ ስጦታ ነው። በደሙ የተደረገልን ስጦታ። ጸድቀናል። ይሄን የነገረን መጽሐፉ ነው። በደሙ ጸድቃችኋል አለ እግዚአብሔር ቃል ሲል፣ ጽድቅ ደግሞ ምንድን ነው? ስጦታ። It's a gift። ስጦታ ደግሞ የሰጪውን አቅም እንጂ የተቀባዩን ማንነት አያወራም። ወዳጆቼ በእኛ መካከል ማንም ምርጥ የለም፣ ምራጭ ብቻ ነው። ማንም ማኛ የለም፣ መናኛ ብቻ ነው። በምራጮቹ ላይ እንከን እንዳናወጣ መራጩ ምርጥ ነው። የመረጠን እሱ absolutely perfect ስለሆነ፣ ምርጥ ስለሆነ እነዚህ ምራጮች ናቸው ለምንም አይሆኑም ብሎ በእኛ ላይ ማንም complain ማድረግ አይችልም። ታስታውሳላችሁ ስለ ጽድቅ ሳስተምር ጽድቅ ስጦታ እንደሆነ ቀዳማዊ እመቤት ሚስቴ ትሁን ካልክ ያለ አማራጭ አንተ ጠቅላይ ሚኒስተር መሆን ብቻ ነው። ሐሳብ ሰጥተህ ጠቅላይ ሚኒስተር ሳትሆን ሚስትህን ቀዳማዊ እመቤት ማድረግ አትችልም። ሚስት ቀዳማዊ እመቤት የሁሉም እመቤቶች ቀዳሚ እንድትሆን ከፈለክ አንተ ጠቅላይ ሚኒስተር መሆን ነው ያለ አማራጭ። ጠቅላይ ሚኒስተር ለመሆን የሚከፈለውን ዋጋ ሁሉ መክፈል አለብህ። በቀራንዮ መስቀል ላይ የተገረፈው ኢየሱስ ነው። የጸደቅከው ደግሞ አንተ ነህ። አለቀ። የጸደቅከው አንተ ነህ። አሁን ይኸውልህ እበል እበል እንጂ የጸደቅከው አንተ ነህ። የተገረፈው እሱ ነው። የተሰደበው እሱ ነው። የተተፋበት እሱ ነው። የተናቀው እሱ ነው። የተዋረደው እሱ ነው። እኔና እናንተ እኮ ታውቃላችሁ ስሙን ስንጠራ እናፍራለን። እሱ ግን እርቃኑን ሲወጣ አላፈረም።
እርቃኑን ሲወጣ አላፍ ሲገረፍ፣ ሲቀጠቀጥ፣ ሲተፋበት ከኔ ጋር ናችሁ? አዎ፣ እሱ ነው የጸደቅነው እኛ ነን። ልክ በቀዳማዊ እመቤቷ ህይወት እንደሆነው ቀዳማዊ እመቤትነት የጽድቅ ጥሩ ምሳሌ ነው። እሱ ብቻ አይደለም፣ ጽድቅ ስጦታ ነው። It's a gift። ታስታውሳላችሁ ሚስቴ እኔን ማን ብላ እንደምጠራኝ። ሚስቴ እኔን ስትጠራኝ ቆንጆዬ ብላ ነው። ቆንጆዬ ብላ ስትጠራኝ አፍሬ አላቅም። ብዙ ቆንጆች እዚህ ሀገር ባሉበት ምድር ላይ እንዴት እኔን ምን ብታስብ ነው ቆንጆዬ ብላ የምትጠራኝ አልልም። አቤት ነው የምለው። It's a gift። እሷ ላለች እኔ ለምን አፍራለሁ? በቁመት አልተወዳደርኩ፣ በእውቀት አልተወዳደርኩ። It's a gift ሰታይ ነው እንጂ ተወዳድሬ አይደለም። አየህ፣ አሁን አንዳንድ ሰው ጸድቀሃል ሲባል ያፍራል። በጌታ በይ ምና ይላል። እሷ ስትለኝ እኔ ካላፈርኩ አንተ ሰማይ በደሙ ጸድቀሃል ካለ ጸድቃ ልታፍር አይገባህም። ጸድቀሃል፣ ጸድቀሃል ነው አለቀ። በደሙ ምን ብለሃል? አንደኛ በደሙ ተዋጅተሃል። የመዋጀትን ትርጉም ታውቃላችሁ? በደሙ አለ ዋጋ ከፍሎባችኋል። Do you know that ተራ ሰዎች እንዳልሆናችሁ፣ ተራ ሰዎች አይደለ፣ ቀላል ሰዎች አይደላችሁ። ማቻታካቺን ያላባስ ቀላል ሰዎች አይደላችሁ። ደም ነው የተከፈለባችሁ። ደም ነው የተከፈለባችሁ። ደም ነው የተከፈለላችሁ። በደሙ ተዋጅተናል። በደሙ ደግሞ ጸድቀናል። የሚጠራጠር ሰው አለ እዚህ መካከል? ሐዋርያ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው ቅዱሳን ለመሆን ለተጠሩ ከዛም ደግሞ ለቅዱሳን እያለ ይጽፍላቸዋል። ጸድቃቸዋል እያለ ይጽፍላቸዋል። አሁን አሁን ብዙ ጴንጤ እየፈራ ነው። መጽደቁን እርግጠኛ አይደለም። የመጨረሻው አምስተኛ በደሙ አንጽቶናል። እንደዚህ ይላል የእግዚአብሔር ቃል በራእይ መጽሐፍ ምዕራፍ 1 ከቁጥር 4 እስከ 5 እንደዚህ ያነባለሁ። ለወደደን ከኃጢአታችን በደሙ ላጠበን። The only word የምፈልገው ይሄንን ነው። ለወደደን ከኃጢአታችን በደሙ ነጽታችኋል። ለወደደን ከኃጢአታችን በደሙ። አንዳንድ ጊዜ ታውቃላችሁ፣ እጃችሁን ታጥባችሁ ምግብ በልታችሁ እጃችሁን በሆነ ሳሙና ታጥባችሁ ከተወሰነ ጊዜ በኋላ መልሳችሁ በአጋጣሚ ስትነኩት ሸታችሁ ያውቃል? ሳይለቅ ቀርቶ ያለቀቀ ኃጢአት የለባችሁም። እየመጣ የሚወቅሳችሁ ላጠበን ነው የሚለው። እሱ ሲያጥበን ደግሞ ትዝታ አስቀርቶ አይደለም፣ አንጽቷችኋል። ከህሊና ክስ አንጽቷችኋል። ከየትኛውም አይነት ነውር እግዚአብሔር ምን ብሎናል? አንጽቶናል። ለወደደን ከኃጢአታችንም በደሙ ላጠበን። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 5። By the way ከዚህ የሚበልጥ ፍቅር ለማንም የለውም። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ፣ ከስንት ኃጢአት? ከኃጢአት የኢየሱስ ደም ሊያነጻ የማይችለው ኃጢአት የለም። ከኃጢአት ሁሉ ሊያነጻ ያነጻናል አለ የእግዚአብሔር ቃል ሲናገር። የደሙ ሽራችን በደሙ ምን ምን ነገር ነው የሆነልን? አንደኛ በኃጢአታችን ፋንታ ጸድቀናል። ሁለተኛ በሞት ፋንታ ሕይወት ሆኖልናል። ሶስተኛ በውርደት ፋንታ ክብር፣ በህመም ፋንታ ፈውስ ሆኖልናል። በመርገም ፋንታ በረከት ሆኖልናል። የመጨረሻ ልንገራችሁ፣ የአቤል ደም ለተበዳይ ብቻ ነው የሚጮኸው። የክርስቶስ ደም ለተበዳይም ለበዳይም ነው የሚጮኸው። የአቤል ደም ለተበዳይ ብቻ ነው የሚጮኸው። ፍረድልኝ ገሎኛል ነው የሚለው የአቤል ደም። የክርስቶስ ደም ግን ለገደለውም ለተገደለውም ለሁለቱም፣ የክርስቶስ ደም ለሁለቱም ይጮኻል። ወዳጆቼ፣ የስቅለትን በዓል ስናከብር እንደዚህ ተሰብስበን ጌታን ከፍ ስናደርግ ዋናው ዓላማችን በደሙ የተደረገልንን ማሰብ ነው። በደሙ ቀርበናል፣ ቀርበናል። Connection ኑ ይገለን ነበር። ምን ማለት ነው? Connection ኑ ይገለን ነበር ማለት ወደ እግዚአብሔር ለመቅረብ የጉቦ መዓት፣ የስጦታው መዓት በሰው በኩል ቢሆን ኖሮ ይገለን ነበር። በደሙ ቀርበናል። በደሙ ተዋጅተናል። በደሙ ሰላም አግኝተናል። አንዳንድ ጊዜ አንዳንድ ሰዎች እዚህ ውስጥ ያላችሁ አላችሁ፣ እግዚአብሔር ሊገላችሁ እያፈላለጋችሁ እንዳለ የሚሰማችሁ፣ ሊገላችሁ እያፈላለጋችሁ፣ ሊያዋርዳችሁ እያፈላለጋችሁ እንደሆነ፣ ኮሌታችሁን ይዟችሁ ልክ ልካችሁ ሊነግራችሁ እያፈላለጋችሁ እንደሆነ የሚሰማችሁ ሰዎች፣ አንዳንድ አገልጋዮችም ድንኳን በድንኳን ይሆናል ብለው ያስፈራሯችሁ ሰዎች፣ ምንም ድንኳን የለም እዚህ ቤት። ይሄ ቦታ አውደ ምሕረት ነው እንጂ አውደ ፍርድ አይደለም። ይሄ አውደ ምሕረት ነው። ምንም አንዳንድ ሰዎች እግዚአብሔር እንደተጣላችሁ የምታስቡ ሰዎች አላችሁ። ሰላም ተደርጓል። ሰላም ሆኗል። ታርቃችኋል። አቤት ደግሞ ስትታረቁ እናንተ አይደላችሁ እንታረቅ ያላችሁት፣ እሱ ነው እንታረቅ ብሎ ትንሿን ጣት የሰጣችሁ። እንታረቅ ብሏችኋል። ታርቃችኋል። እሱ እንታረቅ ብሏችሁ አስታራቂ ከፈለጋችሁ ጠብ ፈልጋችሁታል። አልሰማችሁኝም? እንታረቅ ብሎ እሱ መጥቶ ትንሿን ጣት ሰጥቷችሁ አይ የሚያስታርቀን እንፈልጋለን ካላችሁ ከእሱ ጋር ጠብ ፈልጋችኋል ማለት ነው። ገና ጠብ ላይ ናችሁ ማለት ነው። በደሙ ሰላም ሆኗል። በደሙ ጸድቀናል። አሜን ነው ወይ? እስቲ በደንብ አሜን በሉ። Praise God። ክብር ለጌታ ይሁን። ደስ ያለው ሰው ለጌታ ክብር ያጨብጭብ እስቲ።